ሲባል በስተጀርባ ማን አለ? የምዕመናን ተወካይ ምክትሉ አለ ማለት ነው። አለቃው ብቻውን ፈርሞ የሚያወጣው ገንዘብ የለም። ከእኔ ጋር ናችሁ? እንድትረዱት ነው። አሁን ብዙዎች አለቆች ሌቦች ናቸው ምናምን ተሴ ቅብጥርሴ ምክትሉ ከፈረመለት አለቀ፣ ህጋዊ ነው። ስለዚህ ምክትሉ ካልፈረመ አለቃው ብቻውን ፈርሞ የሚያወጣት ገንዘብ አንዲትም ነገር የለችም። ግልጽ ነው አይደል? ሀገረ ስብከቱ ሲኖዶሱ አለቃ ሲመድብ በአስተዳደሩና በምክትል ሊቀመንበሩ የሚንቀሳቀስ አካውንት ብሎ ነው የሚከፈተው እንጂ አስተዳዳሪው ካለማ አዎ እንደተባለው ነው። ስለዚህ እሳቸውም ያው ልጆቻቸውን ለማየት እናንተን ለማገልገል የተመረጡ ስለሆኑ በመካከል ተገኝተዋል። እግዚአብሔር ከሁላችን ጋር ይሁን። ወደ ዋናው ነገር ስንመለስ የመጀመሪያው ግልገሎችን ጠብቅ። ከዛ በመቀጠል ምን እንጠብቅ? ጠቦት። ግልገል ሕፃናት ናቸው። ጠቦቶች ደግሞ ወጣቶችን ልጆችን ጠብቅ ነው። በሶስተኛው ግን ቅዱስ ጴጥሮስ ጋር ክርስቶስ ጠጋ ብሎ ምን አለ? የዮና ልጅ ስምዖን ትወደኛለህ ሲለው ጴጥሮስ አቀረቀረ። ሶስተኛ ጊዜ ሲጠየቅ ጴጥሮስ ምን አለ? አቀረቀረ። ካቀረቀረ በኋላ ምን አለ? እንደምወድህ አንተ ታውቃለህ። ቁጭ ብሎ እንደምወድህ ምን ትላለህ? ምን ትላለህ? አንተ ታውቃለህ። ስለዚህ ዛሬ የሚወደውን ሰው ወይም ደግሞ እናንተን የሚፈልጋችሁ እኛ የምንፈልጋችሁ ስለወደድናችሁ አይደለም፣ እግዚአብሔር ስለወደዳችሁ፣ ስለመረጥናችሁ አይደለም። የመረጣችሁ ራሱ ባለቤቱ ነው። እዚህ ጋር ምንጣፍ ማንጠፋችሁ፣ ጽዋ መጠጣታችሁ፣ ዳቦ መጋገራችሁ፣ ውሃ ማቅረባችሁ፣ ቆሎ ማቅረባችሁ ሁሉ እግዚአብሔር ስለመረጣችሁ እንጂ ገንዘብ ተርፏችሁ አይደለም። ግልጽ ነው አይደለም? እግዚአብሔር ስለወደዳችሁ ብዙ ሀብት እያላችሁ አንድ ዳቦ አይደለም አንድ ብርጭቆ ውሃ ለመስጠት ቆጣሪ ይቆጥራል የሚሉ ሰዎች አሉ። ጫማ አስጠርገው ጫማ የጠረገላቸውን ድሃ በካልቾ ብለው የሚሄዱ ሰዎች አሉ። ሆቴል ቤት ገብተው በልተው ትራፊውን አስተናጋጅ ላይ የሚደፉ ሰዎች እናያለን። አጥተው አይደለም እነዛ ሰዎች ኑሮን ለማሳለፍ ቤተሰብን ለመምራት ብለው ዝቅ ባሉ ይባስ ዝቅነታቸውን ተስፋ እንዲቆርጡ የሚያደርጉ ሰዎች አሉ። እንደዛ ሆኖም ግን በአንድም ይሁን በሌላ እግዚአብሔር ተርፎን ሳይሆን ካለን ላይ እንድንሰጥ ስላስተማረ ካላችሁ ላይ ያደረጋችሁት እኛ ካህናት ስለወደድናችሁ አይደለም፣ እናንተን እግዚአብሔር ስለወደዳችሁ ነው። እኛ ብንወዳችሁ ለጊዜው ነው፣ እሱ ግን እስከ ቀራንዮ ድረስ ነው፣ እስከ መስቀል ድረስ ነው። ስለዚህ እስከ መስቀል ድረስ የተጓዘልን ጌታ እስከ ቀራንዮ ድረስ እርጥብ እንጨት ተሸክሞ ከቤተልሔም እስከ ቀራንዮ የወጣውን ዳገቱን አቋርጦ እዛ ላይ ወጥቶ የሚያደርጉትን አያውቁም ብሎ ያለ ጌታ ዛሬ እናንተ ለዛ ለጌታ ለአምላክ ታቦቱ በአቧራ ላይ መሄድ የለበትም፣ ካህናቱ ፀሐይ ሊነካቸው አይገባም ብላችሁ ስትዘጋጁ ስም የወጣላችሁ ምንድን ነው? የጥምቀት ተመላሽ። የምን ተመላሽ? ተሳሳትኩኝ? ለምንድን ነው የጥምቀት ብቻ የምንሆነው? የጥምቀትማ መሐመድም ይመጣል፣ ፓስተርም ይመጣል፣ ሁሉም ይመጣል ይመጣሉ። አንዳንዱ እያጨበጨበ ይሄዳል። እናንተ ደግሞ ላባችሁን ጠርጋችሁ ዋጋ ግን ማግኘት የምትችሉት የምትሰሩት ስራ አዎ እውቀት ኖሯችሁ አውቃችሁ ተምራችሁ። አሁን እዚህ ጋር ምንጣፍ የምታነጥፉ ጽዋ የምትጠጡ አላችሁ። አሁን የዋጂ ድርጅት ሰራተኞች በወልደ ጻድቅ አማካኝነት የምትመጡ በወይዘሪት ወርቄ በኩል እዚህ ቦታ ላይ ጥያቄ የምታቀርቡ ማህበርተኞችም እናንተም ሌሎችም ሰረገላም የምታዘጋጁ አካላት እንደው አንድ ሰው የማያውቅ ሰው ወይም ደግሞ አንድ መናፍቅ መጥቶ እስኪ ስለ ቤተ ክርስቲያን ስለ ሃይማኖት መሰረታዊ ነገር ንገረኝ ቢል መልስ አላችሁ? ከኔ ጋር ናችሁ? መልስ አላችሁ? መሰረታዊ የለም። አዎ፣ ምክንያቱም በቅናት ነው። ቀንታችሁ ሲያደርጉ ሌሎች ደብሮች ምንጣፍ አዘጋጁ፣ ሌሎች ደብሮች ነጋሪት ደበደቡ። ነጋሪትም መለከትም የሚነፋው እኮ ለምጽአት ነው። መለከቱ ምጽአት ሲመጣ ነው። ነጋሪቱ ደግሞ አዋጅ ነው። አዎ።
እኔ የእግሩን ጫማ ልፈታ የማይገባኝ ከኔ በኋላ ይመጣል፣ እኔ በውሃ አጠምቃቸዋለሁ፣ እሱ ግን በእሳት ያጠምቃቸዋል ብሎ ዮሐንስ እንደተናገረ፣ መለከቱ ደግሞ ክርስቶስ ይችን ምድር ሲያሳልፍ አሁን ሙታን እንዳይን ትከሻ ከመነሳታቸው በፊት ሙታን እንዲነሱ ምንድን ነው የሚነፋው? መለከት ይነፋል። ሶስት ጊዜ መለከት ድምፅ ይሰማል። አጽሞች ይሰበሰባሉ። አፈር የበላው፣ ውሃ የበላው፣ የተለያየ አውሬ የበላው ሁሉ በአንድነት ይሰበሰባል ነው የሚለው ቅዳሴ ያዕቆብ። ስለዚህ የእግዚአብሔር ልጆች እኛ ግን አውቀን ነጋሪቱ ምንድን ነው፣ መለከቱ ምንድን ነው፣ ምንጣፉ ስለምንድን ነው አውቀን ነው የሚባል እከሌ ደብር አድርጓልና እኔ ለምን ይቅርብኝ፣ ለጥምቀት ቲሸርት አሰርቼ ይህን አደርጋለሁ ብለን የምናደርገው ሕይወት አይሆንልንም። ለዚህ ነው እንድትመጡ ልናስተምራችሁ ግዴታ አለብን፣ ልትማሩ ይገባል ብለን የጠራናችሁ። እናንተ የሰማችሁ መጥታችኋል፣ ሌሎቹ ግን ቀርተዋል። እውነት ልንገራችሁ፣ ቀጣይ ዓመት ማስተንግዶ አንችልም። ስትማሩ በወር አንድ ጊዜ ወይም በ15 ቀን አንድ ጊዜ፣ እኔ የነበርኩበት ደብር በወር ሁለት ጊዜ ትምህርት ይማራሉ። ከጠዋት 4 ሰዓት ጀምሮ እስከ 8 ሰዓት ይማራሉ። ሌላ ቀን ስለማይመጡ ማስታወሻ ደብተር ይዘው ነው የሚመጡት። አሁን ጥቅስ ያለቀቋችሁ ማስታወሻ የላችሁ። ቀጣይ ስትመጡ ግን ጥቅሱ ይነገራችኋል። እቤታችሁ ገብታችሁ ስታነቡ አንተን ለሚወዱ አዎ ሰላም ይሁን፣ በጌጠኛው ቤት ደግሞ ልማት ይሁን እንዳለ ልማት የሆነው ግንቡን ሳይሆን ልማት የሆነው እናንተን ማልማት፣ በወንጌል ማዳበር፣ ሃይማኖታችሁን እንድታውቁ ማድረግ ስንችል ነው። ስለዚህ የዮና ልጅ ስምዖን ትወደኛለህ ሲለው ክርስቶስ አይ እንደምወድህማ አንተ ታውቃለህ፣ እንደምወድህ ምን ትላለህ? ተናገሩ እንጂ። አንተ ታውቃለህ ሲለው በጎቼን ጠብቅ አለ። ምኖቼን ጠብቅ? በጎቼን። በጎች የተባሉ ትልልቆች እናቶቻችን፣ አባቶቻችን፣ ጠቦት የተባለ ወጣት፣ ግልገል የተባለ ሕፃናቱን ጠብቅ። ጳውሎስ እንዳለ ሕፃናቱን ግታችሁ ለወጣቱ ፈትፍታችሁ አጉርሱ ነው። አያችሁ፣ ሁሉም እንደየአቅሙ ይጉረስ፣ ሁሉም እንደየአቅሙ ይብላ ይጠጣ ነው ያለው መድኃኒዓለም። ታስታውሳላችሁ፣ ህዝቡ ተከትለውት በሄዱ ጊዜ ኧረ ህዝቡን አሰናብቱ አሉት እነ ጴጥሮስ። የሚበላ የለም ሲሉት ይሰማል እ? የሚበላ የለም ህዝቡን አሰናብት ሲሉት ህዝቡን ሲያየው ተደስቷል። ቃሉን እየሰሙ ነው ያሉት። አሃ ህዝቡማ ቃሌን እየሰማ ካለ ምን አላችሁ አለ። ምንድን ነው ያዘጋጃችሁት? ምን አላችሁ ብለው ሲጠይቃቸው ሁለት ዓሣ አለን ከአምስት እንጀራ ጋር አሉ። እኔ ጋር ናችሁ? ምን አለ? ሁለት ዓሣና አምስት እንጀራ አለን አሉ። ይሄ ደግሞ ለአምስት ገበያ ህዝብ እንደ መርካቶ እንደ ሾላ ገበያ ያለው ትልቅ ገበያ ህዝብ ያቺ ትበቃለች እንዴ? ትበቃለች? ስለማትበቃ አሰናብት አሉት። አይ አለ ክርስቶስ፣ አይ እስኪ ያዘጋጃችሁትን ሁለቱን ዓሣና አምስቱን እንጀራ አምጡታል። አመጡለት። ከዛ በኋላ አምጥተውለት ለህዝቡ ባርኮ ቆርሶ ሰጣቸው። ሴቶችና ህፃናት ከኔ ጋር ናቸው። ምኖችና ምኖች? ህፃናትና ሴቶች ሳይቆጠሩ ያ ሁሉ ህዝብ ጠግቦ፣ ያ ሁሉ አባወራ ጠግቦ 12 ቅርጫት ትርፍራፊ ተገኘ። ያንንም ደግሞ ምን አለ? ትርፍራፊውን አምጡት አለ። የቀሩ አሉ የሚበሉት። አሁን እናንተ ዳቦን በልታችሁ ትርፍራፊ እኮ እንጀራ ቢኖሩ ውጪ የኔ ቢጤ የሚባሉ አሉ አይደል? ግልጽ ነው አይደል? አዎ። ህፃን እናቱ የኔ ቢጤ ሲመጣ ስትሰጥ ያያል። እማዬ ምንድን ናቸው ሲል የኔ ቢጤ ናቸው አለች ለልጇ እናት። ከዛ በኋላ ልጁ በሌላ ቀን እናቱ ማድቤት ጉድ ጉድ እያለች የኔ ቢጤው ስለ ማርያም ሲል ሰማውና እማዬ የአንቺ ቢጤው መጣ። እውነት ነው። ያም ሰው እኮ የኛ ቢጤ ነው አይደል? ኑሮ ጎለበት፣ ኑሮ ቸግሮት ነው እንጂ እኛም እኮ እንደሱ ነን አይደል? ሀብት ቢኖረን ገንዘብ ቢኖረን። ስለዚህ ገንዘብ ያለውም ሁሉንም ግን በአንድ አማክሎ ክርስቶስ እነሆ ተው ችግር የለም በአንድ ሰብስቦ ሴቶች ከወንድ ገላ እንደተገኙ ሲያጠይቅ፣ ሕፃናቱም ደግሞ ከእናቶች ሰውነት ከእናቶች ማህፀን እንደወጡ ሲያጠይቅ እነሱን ሳይቆጥር አለ አባወራው ብቻ ተቆጥሮ የአምስት ገበያው ሕዝብ በልቶ 12 ቅርጫት ትርፍራፊ መልሶ አምጡ ብሎ ለሌሎች እንዲሰጥ ሌሎቹ እንዲጠግቡ አደረገ ይላል። አያችሁ። ስለዚህ ክርስቶስ የሚፈልገው የሚሰደዱትን የሚቸገሩትን ሳይሆን የሚማሩትን የሚበሉትን ያስብላቸዋል። ዳዊት መዝሙር 22 ላይ ሲናገር ምን አለ? ተስፋ በቆረጠ ጊዜ፣ የሚረዳው ባጣ ጊዜ፣ በችግሩ ጊዜ እግዚአብሔር ሲደርስለት እግዚአብሔር እረኛዬ ነው። እግዚአብሔር ምን ነው? እረኛዬ ነው። በለመለመው መስክ ነው፣ በረፍት ውሃው ነው የሚያሳድረኝ የሚመራኛል። ዛሬም ቤተክርስቲያን እናንተን በረፍት ውሃ መምራት፣ በለመለመው መስክ መምራት፣ በገነት መንግስተ ሰማያት ማኖር እንጂ የምንጣፉና የነጋሪቱ የእምቢልታው የግርግሩ ፍላጎት አይደለም። ይህ አሁን የመጣው ምንድን ነው ቢባል ሳይማሩ ብቻ እንደ ማኖ ነክተን እንደዛ ማኖ ስሙ 77 ነፍስ በልቶ ጥርኝ ውሃ ሰጥቶ እንደዳነው በላዔ ሰብእ። በላዔ ሰብእ ማለት ምን ማለት ነው? ሰው የሚበላ ማለት እኮ ነው። ሰው በላ፣ የሚያርድም የሚገልም እኮ ሰው በላ ነው የሚባለው። ግልጽ ነው አይደለም? ሰው በላ ነው። ሰብ ማለት ሰው ነው። አያችሁ፣ ሰው የሚበላ ማለት ነው። ይህ ሰው በጥርኟ እንደው ስለ ማርያም ሲለው እቺ ስም ጣፈጠችኝ ከእናቴ ማህፀን ስወጣ ነው የሰማኋታል። ያችን ሰጠው ዳነ። አያችሁ፣ ዛሬም እናንተ ነጋሪቱን መጎሰሙ ብቻ ሳይሆን የሚያድነው ያች የሚጠራው ስም ለእኔ ነው። አዎ የማገለግለው ግን አውቄ ነው ብለን ከተማርን ነው። መናፍቅ መጥቶ ቢጠይቅን እስኪ አዕማደ ምስጢራት የሚባሉ መሰረታዊ ትምህርቶች ምን ምንድን ናቸው ብሎ ቢለን ይሄ እንዲህም አለ እንዴ? ኧረ እኛ አናውቅም፣ እኛ ቄሶች አያስተምሩንም ነው የምትሉት። ግልጽ ነው አይደል? ግን የት አግኝተናችሁ እናስተምራችሁ? የምንገናኘው ጥምቀት ሲደርስ ግም ሲል በዚህ ፍቃድ፣ በዚህ ደብዳቤ፣ በዚህ እንትን ጻፉልን፣ በዚህ ቲሸርት አዘጋጅን፣ በዚህ እንደዚህ ነው። ጥምቀት ወር ሲቀረው በቃ ነው ግርግር የሚፈጠረው። በግርግር ደግሞ ትምህርት የለም። አለ አለ እንዴ? የለም። ስለዚህ አሁን ከዚህ ጀምሮ እስከ ጥምቀት ብትማሩ ነገ ተነገ ወዲያ እናንተ የቤተ ክርስቲያን አጥር ሆናችሁ ይችን ቤተ ክርስቲያን ማንም እጁን እየዘረጋ ማንም ታቦታቱን አይዳፈርም፣ ማንም ስዕላቱን አይቀድም፣ ማንም ገድላቱን በየአዳራሽ እየወሰደ አይሰድብም። እናንተ ከነቃችሁ፣ እናንተ ካላችሁ ተምራችኋል፣ አንገታችሁን ለሰይፍ ትሰጣላችሁ፣ አውቃችሁ ነው። ስለዚህ አምስት አዕማደ ምስጢራት የሚባሉ አሉ። እነዚህ አምስት አዕማደ ምስጢራት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ይባላሉ። አዎ፣ ሰው እንዴት እንደተፈጠረ ዘፍጥረት ላይ፣ ሰው አጥፍቶ በድሎ እንዴት ክርስቶስ እንደተወለደ፣ እንዴት ተወልዶ እንደተጠመቀ፣ እንዴት ተጠምቆ እንደ ቁርባን እንደሰራ፣ እንዴት ቁርባንን ሰርቶ ትንሣኤና ሕይወት እኔ ነኝ ብሎ የሚሞተው እንደሚነሳ፣ የተነሳው ደግሞ እንደሚሞት፣ በትንሣኤ ለክብር እንደሚዘጋጅ ክርስቶስ ሲያስተምር አባቶቻችን አምስት ብለው በአምስት መድበውታል። ከኔ ጋር ናችሁ? በስንት መድበውታል? አምስት። አያችሁ፣ አምስቱ ሚስጥር አዕማደ ምስጢራት። አያችሁ፣ ሚስጥር የተባለው ለሁሉ የማይነገር ለአማንያኑ ለሚያምኑት ብቻ የሚነገር ስለሆነ ነው። ሰባቱ ምስጢራተ ቤተ ክርስቲያን፣ ከነዚህ ውስጥ ደግሞ ምስጢራቱ ሲብራሩ ሰባት ይደርሳሉ። ስንት ይደርሳሉ? ሰባት። እነዚህ ምንድን ናቸው? ሰው አምስቱን ከተማረ በኋላ ለንስሐ ይበቃል። ምስጢረ ንስሐ ይባላል። ምስጢረ ቀንዲል፣ ምስጢረ ቁርባን፣ ምስጢረ ጥምቀት እየተባለ የተባለውን እያብራራ እያብራራ ምስጢረ ተክሊል። አያችሁ፣ ሰው ተክሊል የሚያደርገው፣ ሰው የሚሾመው፣ ምስጢረ ክህነት፣ ሰው ክህነት የሚያገኘው፣ ምስጢረ ሹመት ወይም ደግሞ ንግስና እንዴት እንደሚያገኝ ሰባቱ ምስጢራተ ቤተ ክርስቲያን ላይ ይናገራል። መጀመሪያ ግን አዕማድ ማለት ሰባቱ አምስቱ አዕማደ ምስጢራት ይላል። አዕማድ ማለት ለሁሉም የማይነገሩ ለኦርቶዶክሳውያን ላመኑት ግን የሚነገር ለሃይማኖተኛው ሰው ምሰሶ ምን የሆነለት? አዕማድ ማለት ምሰሶ ማለት ነው። ይሄ ቤት አሁን ይሄ ቋሚ መሃሉ ላይ ባይኖረው ያረገርጋል አይደል? ይሄ ግን support ሆኖ ይሄኛው ቋሚው ለዚህኛው support ሆኖ እንደገና ቋሚው ደግሞ ወዲያ ወዲህ እንዳይል ደግሞ ይሄኛው support ሆኖ ተቀምጦለታል። አሁን በፊት ታስታውሳላችሁ፣ ጣሊያን ለግንበኛ ስም ስትሰጥ የሚደረድረው ካብ ወይም ድንጋይ እንዳይወድቅበት ጁንታ አለ። ምን አለው? ጁንታ አለ። የማያውቁ ሰዎች ደግሞ ለሌላ ስም ጁንታ እያለ ደግሞ ስም ማውጣት ጀመረ። ጣሊያን እኮ የሰጠችው ለማን ነው? ለግንበኛ። ይሄንን ግንቡ ላይ የሚደረገው ሲሚንቶ ምን ይባላል? ጁንታ ይባላል አይደለም? ለአናጺ ደግሞ ምን ተብሎ ተሰጠው? Support። እዚህ ጋር አሺር ማለት ምን ተብሎ ተሰጠው?
ይሄ አሁን support ድጋፍ ነው፣ እንዳይወድቅ እንዳያረገርግ አጠንክሮ እንዲይዘው ማለት ነው። ስለዚህ የኦርቶዶክሳውያንን መጠንከሪያው ምሰሶ አዕማዱ ቃሉ ነው። በቃሉ ሚስጥረ ሥላሴ፣ ሚስጥረ ሥጋዌ። ሰው በደለ፣ እግዚአብሔር አለ ሰውን በአርአያችን እንደ መልካችን፣ እንደ አርአያችን፣ እንደ መልካችን፣ እንደ ምሳሌያችን አድርገን እንፍጠር። ሰው ሎሽን የሚለቀለቀው፣ የተለያየ ነገር የሚለቀለቀው ሚስጥረ ሥላሴ ስለማያውቀው ነው። ዘፍጥረት 1:26 ላይ ሰው እንደ አርአያው እንደ መልኩ መፈጠሩ ስለረሳ ነው ጌጣጌጡን የሚያበዛው። ከዛ በደል ሲሰራ ሰው፣ ክርስቶስ ደግሞ ሰው በመፍጠሩ የተነሳ ተጸጽቶ ሰው በደል ሲሰራ ሞቱን እንደሚሞትለት፣ እንደሚወለድለት፣ ከድንግል ማርያም ከራሱ አካል እንደሚወለድለት ሲነግረው ከልጅ ልጅ ተወልጄ አድንሃለሁ ያለውን ምስጢረ ሥጋዌ መፈጸሙ፣ ያንን ፈጽሞ ደግሞ መጠመቁን፣ ተጠምቆ ልጅነትን ምና ማግኘት፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ ልጆች አድርጓቸው፣ ተከታዮች አድርጓቸው። ያንን ደግሞ ቃሉን ሲማሩ ደግሞ፣ ቃሉን ተምሮ የተጠመቁት ቃሉን ሲማሩ ደግሞ ስጋው ደግሞ እንደሚቀበሉ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይህን የበላ ሰው፣ ይህን የጠጣ ሰው ሕይወት እንዳለው ከተናገረ በኋላ ምን አለ? ትንሣኤና ሕይወት ማን ነኝ? እኔ ነኝ። ሚስጥረ ትንሣኤ ሙታን ፈጸመልን። ሚስጥረ ትንሣኤ ሙታን ነገረ ሕይወት ይባላል። መደቡ ብቻውን ነው ሚስጥረ ትንሣኤ ሙታን። ስለዚህ ነገረ ሕይወት፣ ሚስጥረ ትንሣኤ ሙታን ነገረ ሕይወት ይባላል። ሰው ይወለዳል። ከዛ በኋላ ምን ይሆናል? አፈር ነህና ይሞታል ማለት ነው። ከሞተ በኋላ ይነሳል። ትንሣኤ አለው። አዎ ትንሣኤ አለው። ትንሣኤ መከራ፣ ትንሣኤ ሕይወት አለው። መከራ የሚሰ ንስሐ ያልገባ፣ ስጋው ደግሞ ያልተቀበለ መከራ ይመጣበታል። አላውቅህም። ከኔ ጋር ናችሁ? ምን ይላል? አላውቅም። ስጋውን የበሉትን ደሙን የጠጡትን ደግሞ እናንተ የኔ አባቴ ቡሩካን ይላቸዋል። ይሰበስባቸዋል፣ ወደ ገነት ያስገባቸዋል። ስለዚህ ብቻውን ይሄ ነገረ ሕይወት ይባላል። የመጀመሪያው ሚስጥረ ሥላሴ፣ ሚስጥረ ሥጋዌ ደግሞ ነገረ መለኮት ነው። አይመረመርም፣ ጥልቅ ነው። የሥላሴ አምላክነት፣ የሥላሴ ወደዚህ እንዴት እንደመጡ፣ እንዴት እንደተወለደ፣ አዎ መርምረን ዘልቀን አንጨርሰውም። ሐዋርያት ምና ናርምም ነው አይደለ? ዝም እንበላ። አያችሁ። ከዛ በኋላ የተወለደው ጌታ በቃል ነው የተወለደው። መመርመር አይቻልም። ቃል ስጋ ሆነ ነው የሚለው። ስለዚህ ያ ቃል ስጋ የሆነው ምን ሆነ? ሰውን ለማዳን ዮርዳኖስ የተጻፈበትን የአዳምን ደብዳቤ ለመቅደድ ዮርዳኖስ ሄዶ ተጠመቀ ነው። ስንት ደብዳቤ ነው ለአዳም የተጻፈለት? አንዱ የት ነው? ዮርዳኖስ። አንዱስ በሲኦል ነበር። ሲኦልን በሞቱ ዮርዳኖስን በጥምቀቱ አስወገደለት። ምስጢረ ጥምቀት ፈጸመለት። እነዚህም ደግሞ ምስጢረ ጥምቀት ከዛኛው በኋላ የተጠመቀው ሞቱን የሞተልኝ ጌታ ስጋውን ልብላ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ ዮሐንስ 6:54፣ ስጋውን የሚበሉትን ምስጢረ ስጋዌ ያንን ምስጢረ ቁርባንን ሰራላቸው። አዎ ይሄን ብሉ ይሄን ጠጡ ብሎ ህብስቱን በስጋው ወይኑን በደሙ አድርጎ ሰጣቸው። ይሄንን ከበላችሁ ለዘላለም አትሞቱም አላቸው። ምስጢረ ጥምቀት፣ ምስጢረ ምን ብያችኋል? ቁርባን፣ ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ነገረ መለኮት ብያችኋል። ምስጢረ ጥምቀት፣ ምስጢረ ቁርባን ምንድን ነው ቢባል ስርዓተ ቤተ ክርስቲያን። የት ነው የሚፈጸመው? ቤተ ክርስቲያን ነው የሚፈጸመው። ስርዓተ ቤተ ክርስቲያን ይመደባል። የመጨረሻው ነገረ ሕይወት፣ ምስጢረ ትንሣኤ ሙታን ነገረ ሕይወት ነው። ሰው ይወለዳል ይሞታል ያልኳችሁ ነው። ስለዚህ ቅዱስ ዳዊት ሲናገር ምን አለ? አንተን ለሚወዱ ሰላም ይሁን። አዎ ሃይማኖት ያወቁ፣ መሰረቱን ያወቁ፣ ሁሉን ያወቁ ምን ያገኛሉ? ሰላም ያገኛሉ፣ ፍቅርን ያገኛሉ፣ ደስታን፣ ሐሴትን ያገኛሉ። ያንተን ቤት አውቀው ተረድተው ደግሞ ሐሴት እያደረጉ ዝም አይሉም። ቤትህን በልማት በወንጌል በምስጋና በዝማሬ ይጠብቁታልና፣ አዎ በጌጠኛው ቤትህ ልማት ይሁናል። አንተን ለሚወዱ ሰላም በጌጠኛው ቤትህ ልማት ይሁን። ወንጌል መስበክ፣ ቅዳሴ መቀደስ፣ ለእናንተ ጥምቀት ማዘጋጀት፣ ታቦት ማውጣት፣ እንድትባረኩ በእግዚአብሔር ቤት በእግዚአብሔር ዘንድ ልማት መንጋውን መጠበቅ ስለሆነ ግልጽ ነው አይደል? ህንፃ መገንባት አይደለም፣ መንጋውን መጠበቅ፣ መንጋውን ማስጠበቅ ግዴታ የካህናት ድርሻ ስላለብን ነው። ኑ ሳትመጡ አታገለግሉም፣ ሳትመጡ ይሄን አትሉም። ነገ ቄስ እከሌ እንዲህ ነው ብሏችሁ አሃ እንዴት ብላችሁ ምስክር እንድትሆኑ፣ አዎ ከጎናችን ሆናችሁ ቤተክርስቲያን ከጎኗ ሆናችሁ እንድትረዱ። ሐሰተኛ ቄስ ነን ባዮች አይታችኋል አይደል? ቆብ አድርጎ እንደኔ ጥሩ ፈረጅዬ ሀይከን አድርጎ የተክልዬን ስዕል ሲቀድ ቄስ ነው ተው እንደ ቄስ መስሎ መቼም መርካቶ ቅስና ትሰጣለች። አሁን እዚህ ጋር ሲንዛዛ ብታይ እኮ ሰክሮ ቆቡን አድርጎ የተክልዬ ቄስ ነው አይደል የሚባለው? እኔ መጋቤ ጥበብ ጀግና ናቸው። አንገው ነው የሰራተኛውን አንቀው ነው የሚያመጡት። አሁን የውጭ ሰው ግን ከሆነ ሌላ ጣጣም ሌላ መዘዝም ሊኖር ስለሚችል ቤተ ክርስቲያኗን የምትጠብቁት የምታስጠብቁት እናንተ ናችሁ። ደሞዛችሁ የምትከፍሉት ለካህናት እናንተ ናችሁ። እናንተ ደሞዝ ገንዘብ እየሰጣችሁ ግን ሕይወት ካልኖራችሁ ቃሉን ካልያዛችሁ የምትሰጡት ገንዘብ የቄሳርን አዎ የእግዚአብሔር። ስለዚህ እናንተ መጀመሪያ ወደ እግዚአብሔር ስትመጡ የእግዚአብሔር መሆናችሁን ማመን ይገባችሁ። የማን መሆናችሁን? አምላኬ ለእኔ ሞቶልኛል፣ አምላኬ ለእኔ ተሰቅሎልኛል፣ አምላኬ ለእኔ ተገርፎልኛል፣ አምላኬ ለእኔ በመቃብር ገብቶልኛል፣ አምላኬ ለእኔ በጠላቶች ፊት ተንገላቶልኛል። ካህናት ሲያሸበሽቡ ከግራ ወደ ቀኝ ወረብ ሲያቀርቡ ካያችሁ፣ አዎ ከፊት ያሉት ወደ ኋላ ሲገፈትሩ፣ ከኋላ ያሉት ደግሞ ወደ ኋላ ሲደረደሩ ወደፊት ሲገፈትሩ፣ ያንን መቋሚያ ተሸክመን እንደዚህ የምንለው መቋሚያ የመስቀል ምሳሌ ነው። ወዲያ ወዲህ የሚሉ ካህናት ለድምቀት አይደለም። ግልጽ ነው አይደል? ለድምቀት አይደለም። ወይም ደግሞ ህዝቡ እንዲያጨበጭብ ሽብሸባው ስላማረ አይደለም። የእግዚአብሔር ልጆች የክርስቶስን መንገላታ መገፍተሩን ለማስታወስ ለማስተማር ነው። ስለዚህ ይህንን አውቀን እንግዲህ በየወሩ እናንተ እዚሁ ተነጋግራችሁ ኮሚቴ አንድ አራት ሰው አምስት ሰው አድርጋችሁ የሚያስፈልጋችሁን ነገር እንድናደርግ በወጣቱ ስም እኛ አሁን አቃቂ ላይ ወጣቶች ጥምቀተ ባህር ላይ ነው እንትን ቢሯቸው፣ ግን አንድ ቀን መድኃኔዓለም አብረው ስለሚያገለግሉ የየአጥቢያው በየአጥቢያው ይማራሉ። የወጣቶች ህብረት ደግሞ የሚባል አለ። በአንድ አጥቢያ አይወሰኑም። በየደብሩ በወር በወር ዛሬ ሚካኤል ነው፣ ዛሬ ገብርኤል ነው፣ ዛሬ መድኃኔዓለም ነው እያሉ በወር በወር እየተገናኙ አሁን ያ ማህበር የአቃቂ ወጣቶች እና ጎልማሶች ወጣቶች ህብረት 38,000 ወጣቶች ደርሰዋል። 38,000 ወጣቶች እያሉ ጥምቀተ ባህሩ ሊወሰድ ነው ተብሎ ሲባል ሰምታችሁት ይሆናል። አቃቂ ቃሊቲ ዘንድሮ ታቦቱ ምንጣፍ ሳይሆን የምናነጥፍለት ደማችንን ነው የምናነጥፍለት ብለው ወጣቱ ሆ ሲል ከእያንዳንዱ ቦታ ተጠራርቶ ከሰሜን ከደቡብ ተጠራርቶ ሲል አቡነ ማትያስ መጡና የመሰረት ድንጋይ እንዲጠሉበት ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ ራሳቸው ተገኝተው ዋሊያ ቢራን መርቆ ሲመጣ አቡነ ማትያስን ሲያገኝ አብሮ ቦታው ላይ ስርዓት ያስያዘው አጥር የታጠረው ቤተ መቅደሱ እንዲሰራ ታቦቱ በድንኳን እንዳይኖር ጥምቀት ሲመጣ ራሱን የቻለ መድረክ እንዲኖረው ያደረገው ካህኑ ሳይሆን ወጣቱ ነው። ግልጽ ነው አይደል? እኔም የወጣቱ አባል ነኝ። ስለዚህ እናንተም ደግሞ እንዳትጠፉ ነገ ብለውን ነበር ብላችሁ እንዳትጸጸቱ ዛሬ መማር ሰበካ ጉባኤው ካህናቱ የሚናፍቀው አሁን ሰው ማስተማር እንጂ ገንዘብ መቁጠር አይደለም። እዚህ አሁን ያ የተመለሰው ነገር ደግሞ ከእናንተ ጋር ፕሮጀክት ነድፈን ቤተክርስቲያን ከልመና እንድትወጣ ስትማሩ ማለት ነው። ጥላ ዘቅዝቆ መለመን ቀርቶ ወንጌል ብቻ ተሰብኮ ታቦት ወጥቶ ባርኮት እንዲገባ ካደረገ ሰው አስራቱን እናንተ ወጣቶች ካላችሁ ልጆቻችን እየሄዱ ነይ እማዬ ነይ አባዬ ካላችሁ አስራታችሁን ካወጣችሁ ቤተክርስቲያን ከልመና ስትወጣ ጠላት ቁጭ ብሎ ያድራል። ቤተክርስቲያን እየለመለመች ትሄዳለች። የሚያደርግ ማን እግዚአብሔር ነው። እውነት ነው እንንገራችሁ፣ ካህናት ቀድሰው ሲወጡ የሚቀመስ ጠፍቶ እኔ እንደመጣው አካባቢ አመት እስከ አመት ይቀድሳሉ። አመት እስከ አመት ግን ቀድሰው አፈር ቀምሰው ነው የሚሄዱት። ይሄ ለአካባቢው እርግማን ነው፣ ሞት ነው። አዎ ምንድነው የሚለው በስርዓት መጽሐፍ ላይ የስብከት ዘዴም ይባላል። እዛ ላይ ምንድን ነው ያለው? ኪዳን ለማድረስ ከ25 ሰው ያላነሰ ነው የሚለው። ኪዳን ለማድረስ ቅዳሴ ለመቀደስ ቢያንስ ከ50 ቆራቢ ሲኖር ምን ሲኖር ቆራቢ ሲኖር ነው ይላል። አሁን ስጋው ደግሞ ተዘጋጅቶ ዝም ብሎ ሰው ከሌለ ምን ይሰራል? ስለዚህ ሰው ሆነን እንድንገኝ ቤቱን በልማት እናንተን አልምተን ቤቱ ደምቆ ሰው አለው ተብሎ ተክልዬ በእውነት በአንድ እግራቸው ኢትዮጵያን ማርልኝ እንዳሉ እኛም የተክልዬ ደቀ መዝሙር መሆን ይኖርብናል። መከፋፈል፣ መገነጣጠል፣ የተከፋፈላችሁ አስታርቀናል። አንድነት ፈጥራችኋል። በቃ አንድ ሁኑ። እኛ አንድ ኑ። እኔ ጋር ችግር ካለ ይሄ ችግር አለበት። መጋቤ ጥበብ ችግር ካለ ችግር አለበት። ችግሮትን አስተካክሉ። ተነግሮት የማይሰማ ድንጋይ ብቻ ነው። ባስቀመጡበትም የሚገኝ ድንጋይ ብቻ ነው። እኛ ስንሰራ ልናጠፋ እንችላለን፣ ግን Social media ው ላይ አለቃው ሌባ ነው፣ እንትና ሌባ ነው፣ ቁጥጥሩ ነው እንትና ከምን የምናሰድባት ይችን ቤተክርስቲያን በእኔ በዝርክርኩ ቤተክርስቲያን መሰደብ የለባት። እኔ ነኝ ያጠፋሁት አይደል? ቤተክርስቲያን ለምን ትሰደባለች? የሁሉ እናት ሆነ። አዎ ላም እሳት ወለደች እንዳትልሰው እሳት ነው፣ እንዳትወው ልጇ ነው። እኛም ልጆቿ ነንና እንዳትተወን ልጆቿ ስለሆን ተጨነቀች። አሁን ሰበሰበችን በጥምቀት እሳት ሆነንባት ስንመጣ ደግሞ አዎ ጉልላቷን መስቀሏን ተሸክማ ኢትዮጵያን ሕዝቦቿን ማረልኝ እያለች ታለቅሳለች። እየተቸገረች ታለቅሳለች። መብራት የምከፍል አጣ ታለቅሳለች። አንተ በመጥፋትህ አንቺ በመጥፋትሽ ነው። ስለዚህ ይሄ እንዳይሆን እውነት ተክልዬ ምን አጡ ዳኛ አለ እዚህ ውስጥ ወጣ እንዴ? አለ። ያው እሱን አስተርጓሚ ያደረገና ቻይናውን የማያምነውን አምጥቶ መንገዱን አሰራ። ተክልዬ እንዳንቸገርበት መኪና ይዘን ስንመጣ እንደ ልብ እንድንመጣ እግዚአብሔር ስንት ዓመት ተዘግቶ የነበረው በቃ እሱን አስተርጓሚ ተጠቀመና ከኢትዮጵያ እሱን በአስተርጓሚነት ለመንገዱ ደግሞ ብር ደግሞ እንዳይጠፋ ደግሞ የማያምነውን አዘጋጅቶ እግዚአብሔር አደረገለት። ለቅዱስ ጊዮርጊስ ሞት እኮ እነማን ናቸው ምስክር? አዎ። ስለዚህ አባ ዘሚካኤል ነው ስማቸው በፊት። ስለዚህ አይ በልተው ቀድሰዋል፣ ባይ እኔ ኧረ አላረኩትም አሉ። ኧረ በልተዋል፣ አብረን እኛ ስንበላ በልተዋል አሉ። እሳቸው ግን እነሱም ሳያዩ ሁሉም ሳያይ ድብቅ እያደረጉ ያገኙትን እየደበቁ ነበር። ቅዳሴ ሊታጎል ነው ተብሎ ሲባሉ ቅዳሴ ገቡና ቅዳሴውን አገልግለው ሲወጡ በልቶ ቀደሰ ተብሎ አጨብጭበው ሁሉም ሲከሳቸው እንግዲህ ምን እናድርግህ፣ ምስክር የለ የሁሉ መሰከረብህ፣ ምን ላድርግ፣ ምስክር ማን ነው ሲባል የሰማይ አምላክ አዎ የሚንቀሳቀሰውንም የማይንቀሳቀሰውንም ግዑዝ የሆነውን ሁሉ እሱ ምስክር ማስመስከር ይችላል ሲል ዛፉ ሁሉ ተነሳና ዝቅ ብሎ መስገድ ጀመረ። ኧረ እንደው ይሄ ነገር እንዴት ነው ሲል አይ ዘሚካኤልማ አልበላም በንጽህና ነው ያገለገለው ብለው ዛፎች ሁሉ ዝቅ እያሉ ሲሰግዱላቸው ማነው ስሞት አላቸው ንጉሱ። እኔ ዘሚካኤል እባላለሁ። አይ ስራ ሁሉ ያስገርማል። አዎ ስራ አስገረመኝ። ገረምከኒ አባ አባ ገሪማ ተብሎ የተጠሩት ከዛ የተነሳ ነው። በዓላቸውም ጥር ሰኔ 17 ቀን ይከበራል። ሰኔ 17። ስለዚህ ለእኛ ምስክር ሰው ቢጠፋ የማያምን ሰው ቢጠፋ ለዚህ ቤተክርስቲያን የማያምነውን ሰው ያስነሳል። ይችላል አይችልም? ይኸው እያየን ነው። በአንድ ቻይና ቋንቋውን አናውቀው፣ ነገሩን አናውቀው። እንደውም አብረው እዚህ የሚሰሩት የነበሩ እኮ መስቀል ይሳለሙ ነበር። መስቀል እየተሳለሙ አያችሁ፣ መስቀል እየተሳለሙ ግን አያምኑ። አምነናል ብለን ያለነውን ሰው ነው እግዚአብሔር ለየትኛው መጥቶ ይሆን? እነሱ ሳያምኑ አላመኑ፣ መስቀሉን ግን እየተሳለሙ ነው። እግዚአብሔር በአንድ የሚሆን በሌላ በአቋራጭ ማንን እንደሚጠራ አይታወቅም። የመጨረሻ ምሳሌ ልንገራችሁና ይብቃል። አንድ አባት ቁጭ ብለው ይጸልያሉ። ከኔ ጋር ናቸው። እንደኔና እንዳንተ ደግሞ ስሜታዊ የሆነ ወጣቶች ጓደኛማቾች ናቸው። አንዱ ሙስሊም ነው፣ አንዱ ክርስቲያን ነው። ከዛ አንድ ቀን ሲከራከሩ ሲያረጉ አየና ነጠላ ለብሶ ቤተክርስቲያን ሳያስቀድስ ደርሶ ተመለሰ። ነጠላ ሲለብሶ አይቶ ለብሶ እኮ ነው ሳይሆን ሳይማሩ ማለት ነው። ከዛ በኋላ ነጠላውን ለብሶ ሲሄድ ያኛው ጓደኛው ሙስሊሙ አየውና አይ ና እንከራከር የኔ ምስልምና ይሻላል ሲባል ክርክር ጀመሩ። የኔ ነው የሚያድነው፣ የኔ ነው የሚያድነው፣ የኔ ነው የሚያድነው ሲባባሉ ማን ይመስክር ሲባል አንዴ በቁ አባት አሉ፣ ትልቅ ኦርቶዶክስ ሆኖ መነኩሴ ናቸውና በበዓት ያሉ አባት እሳቸው ጋር እንሄዳሉ። እሺ አሉና ሁለቱም ተያያዙና ብር አያያዙና ሄዱ። ምንድን መወራረጃ ብር እኔ ያበለዋለሁ እኔ በለዋለሁ እያሉ ሄዱ። ከዛ አባ አሏቸው፣ አቤት ተወራርደን መጣን። ምንድን ነው ከእስላም ከክርስቲያን ማን ይጸድቃል አሏቸው። ከባድ ጥያቄ ነው። እሳቸው ደግሞ በማንም መጠላት አይፈልጉም። እግዚአብሔር ወንድምህን እንደራስህ ጠላትህን ውደድ ነው አይደል ያለው። በማንም መጣላት ስለማይፈልጉ ጥያቄው ሲመጣ ከባድ ነውና መሬት ቁጭ ብለው እየጻፉ ነው። አባረ ንገሩን፣ ኧረ ተወራርደን የመጣ ነው እባክዎ ሲሏቸው ምን አላችሁ ልጆቼ አሉ። ከእስላም ከክርስቲያን ማን ይጸድቃል? እስኪ ትንሽ ጠብቁኝ አሉና አቡነ ዘበሰማያት ደግሞ እነሱ ሳይሰሙ ጌታ ሆይ መልስ አንተው ነኝ፣ በአንደበቴ ላይ አንተ መልስ፣ አንደበቴ ለአንተ ሰጥቻለሁ ብሎ ከዛ በኋላ ለእግዚአብሔር ነገሩ። ከዛ አሁንም ሲዘበዝቧቸው ምን አላችሁ? ማን ይጸድቃል አሏቸው። ውይ ይሄማ ቀላል ነው፣ ከሁለት አንዱ ማሩን ይበላል። እስላም ይሁን ክርስቲያን ይሁን የሚያጸድቀው ከሁለት አንዱ ዱላውን ይቀምሳል አሉ። አያችሁ፣ ማን ይጽደቅ ማን ይጽደቅ አናውቀው። የሚያጸድቀው በእምነታችን ውስጥ እምነቱ ብቻውን ሳይሆን እምነት ያለ ስራ የሞተ ነው አይደል? ስራችን የሚያጸድቀን ስራ ነውና ሃይማኖት ብቻ አለ የሚባል ሃይማኖት መሰረት ናት። ጣራና ግድግዳው ግን ስራ ነው። በስራ ካላዳበር ነው ለዚህ ቤተክርስቲያን ወይም ላንተ ፎቅ ወይም ላንተ ቤት ትልቁ ባለውለታ መሰረቱ ስራው ያንን የተሸከመው ከስር ያለው ሰው የማያየው ያ የሚያምር ቤት የሚባለው ከስር ያለው footing ኡ ነው። ባለውለታ ቀለም የማይቀባው በድንጋይ የተጠቀጠቀው ከስር ያለው ነው ባለውለታ። ዛሬም እኛ ከፍ እንድንል ያደረጉን እነ ቅዱሳን እነ ተክለ ሃይማኖት ጉድጓድ ገብተው ኢትዮጵያን ማር ዳቦ ሳይሆን መኪና ፎቅ ቤት ሳይሆን ጉድጓድ ገብተው አንድ እግራቸው ደሙ እየፈሰሰ ቁስሉ ጥዝጣዜ እየጠ ኢትዮጵያን ማር ያሉት የአባቶቻችን መሰረት የእነሱ ተደብቆ እኛ እንድንገለጥ ያደረገ ምንጣፍ ስናነጥፍ ጳጳሱ ምኑ እንዲባርኩን ያደረጉት የነ ተክለ ሃይማኖት የነ ክርስቶስ ሰምራ ትልቁ ዋጋ ስላለ ነውና ስራችን በእነሱ ድካም የተገኘ ስለሆነ ይህችን ቤተክርስቲያን ዛሬም አዎ በስራ ልንገልጣት ይገባል። ሃይማኖት አለኝ ቢባል ምግባር ከሌለ የሞተ ነው ይላል ያዕቆብ 2:17። ስለዚህ አንተን ለሚወዱ ልማት በጌጠኛው ቤት፣ አንተን ለሚወዱ ሰላም በጌጠኛው ቤት። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስቱን ጽድቁን ያወርስልን። ክቡር አባታችን በደንብ አድርገው መክረውናል፣ ገስጸውናል። አንተን ለሚወዱ ሰላም በጌጠኛው ቤት ልማት ይሁን በሚል መዝሙረኛው ነቢዩ ቅዱስ ዳዊት በመዝሙር 122 ቁጥር 7 ላይ በጻፈልን ተነስተው የእኛን ሕይወት እንዴት መስለን መኖር እንዳለብን፣ የወጣትነት ዘመናችንን በየት ማሳለፍ እንዳለብን፣ መምጣታችን መቼ ነው እስከ መቼ ነው የሚለውን በደንብ አድርገው ውስጣችን ገብተው አስተምረውናል። እግዚአብሔር በቤቱ እስከ መጨረሻው በጤንነት ይጠብቅልን። አልተሰማችሁም? እስቲ እግዚአብሔርን አመስግኑት። አዎ ዳዊት ያልተናገረው የለም። ከመልካሙ ጋራ ተባበሩ፣ ክፉውን ነገር ተጸየፉት። ሐዋርያው ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 12 ቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን ይላል። እንግዲህ ክርስቶስን የምንወደው እንዴት ብለን ነው? እስከ መቼ ድረስ ነው? በጥምቀት ብቻ መምጣት ነው የሚያስፈልገው ወይስ ጠጋ ብሎ ተረድቶ እንዴት መዳን እንችላለን? እንዴት ክርስቶስን ማገልገል እንችላለን? እያንዳንዳችን ስጦታችን ልዩ ልዩ ነው። ስጦታችንን ግን አውቀን በስጦታችን ክርስቶስ ጋር ለመኖር መጀመሪያ መማር ያስፈልጋል። እኛ ሐዋርያው ቅዱስ ጳውሎስ እንደተናገረው እንዲሁም ነቢዩ ዘካርያስ ምዕራፍ 17 ትንቢተ ዘካርያስ ምዕራፍ 17 ላይ መንጋውን ለሚተው ለምናምንቴ እረኛ ወዮለት ይላል። ያ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንጋውን እንድንጠብቅ የታዘዝንበት ጳጳሳት፣ ቀሳውስት፣ ዲያቆናት፣ መምህራን አድርጎ ለሾማችሁ ለመንጋው ተጨነቁ፣ ተጠንቀቁ ይላል። መንጋችን እናንተ ናችሁ። ልማታችን እናንተ ናችሁ። እናንተ ውስጣችሁ ገብቶት ለምትሰሩት ስራ ምስጢሩ እንዴት ነው? ይህን በማድረጌ ይህን በመስራቴ እንዴት ነው የምባረከው? እንዴት ነው የምቀደሰው? ቅዱስ ቂርቆስ እኮ ስራውን ሲሰራ ዋጋዬ ምንድን ነው ያለው? ፈጣሪውን ዘመጠነ ዝገድለ ተጋድሌ ምንተኑ ታስየኒ፣ ይህን ያህል ደክሜ፣ ይህን ያህል ተጋድዬ፣ ይህን ያህል በእሳት ውስጥ ተሰቃይቼ ምንድን ነው ዋጋዬ? ዋጋዬ የለፋሁበትን፣ የደከሙበትን፣ ያገለገልኩበትን፣ ላብ ያንጠፈጠፍኩበትን ዋጋዬ ምንድን ነው ብለን ዋጋችንን መጠየቅ ያስፈልጋል። እንግዲህ በሰፊው አስተምረውናል።
ተግባራዊ አድርገን እንድንኖር በቤቱ እንድንሰበሰብ የፈቀደልን አምላካችን በሩ ክፍት ነው። እኛን ለመፈለግ፣ እኛን ለመሰብሰብ፣ እኛን ለመመገብ፣ እኛን በሕይወት ለማኖር፣ የእኛን ሕይወት ለመቀደስ፣ ቤታችንን ለመምራት፣ ሕይወታችንን ለማስተካከል እግዚአብሔር እጁ የተዘረጋ ነውና ሁላችንም በቤቱ እየተሰበሰብን እንደዚህ አምሮብን ደምቀን ተውበን እየዘመርን እስከ መጨረሻው አቅታ ድረስ በቤቱ እንድንጸና እግዚአብሔር ከሁላችን ጋር ይሁን። በተማርነው ቃል 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። አሁን ቤተ ክርስቲያን ባዶ እየሆነች ያለችው አትክልቱ ላይ አልሰራ እያለ ነው። አንድ ገበሬ ተክል ወይም ትርንጎ ሎሚ ሲተክል ያ ፍሬ ነገር ማንጎ የተለያየ ተክልና ፍሬያማ እንዲሆንለት ምን ያደርግበታል? የተበድሮ አፈር ውሃ በሰዓቱ ያጠጣዋል፣ ይንከባከበዋል፣ ይኮተኩተዋል። ያ እርጥበቱ ሳይለቅ በጊዜው በጊዜው ይንከባከበዋል። ከሚነጥቅ ከሚያጠፋ ነገር ሁሉ ያጥርና ይንከባከበዋል። ያ ነገር ፍሬው 30፣ 60፣ 100 ፍሬ አፍርቶ አንዲት ተክሎ 100 ፍሬ ያፍስበታል። እናንተም መጀመሪያና የእናንተን ሕይወት አሳውቀን ወንጌሉን ቤት ከገባችሁ በኋላ ራሳችሁን መስጠት እስክትችሉ ድረስ ክርስቶስን ትከተሉታላችሁና በዚህ እኛ አደራችንን እንድንወጣ እናንተም ለመንጋው ለጠባቂው የተመቻችሁ በጎች ናችሁ እንድትገኙ እግዚአብሔር ከሁላችን ጋር ይሁን። አባታችን ጸሎት ያደርጉልን።
የሰማነውን በልቦናችን ያሳድርብን፣ ሀገራችን ሰላም ያደርግልን። እንግዲህ ቅድም እንደተባለው ወጣቶች እንግዲህ የማይማር ሰው ምንጣፍ ታቦቱ ጋር መጠጋትም አይፈቀድም። ስለዚህ መተን መደራጀት አንድ መሆን አለብን። እኛም ደግሞ ግዴታችን ነውና ግዴታችንን ማስተማር እንወጣለን። አብረን ካለን ነገ መኖራችንን ስለማናውቅ አንድም በብጣሽ ወረቀት አንድም ደግሞ በሞት እንጠራ ይሆናል፣ አይታወቅም። ለዚህ ጊዜ ብለን በብጣሽ ወረቀት ያልነው ያው ደብዳቤ ከመጣ እኛ ወደ አንዱ እንዘዋወራለን። እስከዛው ድረስ ግን ደግሞ ሞትም ሊመጣ ይችላል። መዋላችንም ማደራችንን ስለማናውቅ እኛ ዘዋሪ ነን፣ እናንተ ግን ነዋሪ ናችሁ። እኛ ዘዋሪ፣ እናንተ ምን ነዋሪ። እኛ ለወንጌል ዙሩ ማሩ፣ ዓለምን ዞራችሁ አስተምሩ። ነገ ደብዳቤ ከመጣ መሄድ ነው የኛ፣ ጳጳሳቱ ደብዳቤ ከላኩ። እናንተ ግን ቤተክርስቲያኗን አስቀጥላችሁ አስከብራችሁ የምትኖሩት እናንተ ናችሁ። ቤተክርስቲያናችሁን ጠብቁ። ሌላው ተደራጅታችሁ በወጣቶች ስም አንድ ጉባኤ ወይ የተክለ ሃይማኖትን ማታ አይቻልም፣ ይታወቃል። እዚህ ቦታ ይቻላል አይቻልም። ግን የተክለ ሃይማኖት ወይ ሀብተ ማርያም ወይ የቅዱስ እግዚአብሔር አብ የቅዱስ ሩፋኤል፣ ያው ሁለቱም ድርብ ድርብ ናቸው። በ24 ክርስቶስ ሰምራም ተክለ ሃይማኖትም፣ በ13 ሩፋኤልም እግዚአብሔር አብም፣ በ26 ሀብተ ማርያምም አቡነ ኢየሱስ ሞዓም ናቸው። እነዚህ ታቦታት ደግሞ እዚህ ያሉ ስድስት ታቦት አለ። ሶስቱ ጥምቀት ወርደው ባርከውናል። ሶስቱ ደግሞ መቅደሱን ጠብቀዋል። ስለዚህ ያ ስለሆነ ሁላችንም የእነዚህን ቃል በወጣቶች ስም ጉባኤ እያዘጋጀን እናንተ ደግሞ ስፖንሰር ትፈልጉናላችሁ፣ እኛ ደግሞ ዘማሪውን ሰባኪውን እንጋብዛለን። ዛሬ እንየው ብለን ነው እንጂ እንደውም በወጣቱ ስም በእናንተ ስም አእላፋት ዝማሬ የሚል አለ አይደለ? ትናንትና እንደ ድንገት ሄኖክን አግኝቼው ነበረ። ጥሩኝ እመጣለሁ ነው ያለው። ምክንያቱም ትናንትና አብረን ያመሸነው አንድ ጉባኤ ላይ እኔና እሱ ትናንት ያው ተክልዬ ነው አይደል? መርካቶ ተክለ ሃይማኖት ያመሸነው በጉባኤ። ስለዚህ ጥሩኝ እመጣለሁ። ያው መርካቶ ተክለ ሃይማኖት አስተዳዳሪው ደግሞ መጥተው ጥምቀት አስተምረውናል። በ13 ጠዋት መጥተው ጥምቀተ ባህር አስተምረውን እንደውም ሙዚቃ ሰፈር የተባለውን መዝሙር ሰፈር ብለው ስያሜ ሰጥተው የመርካቶ ደብረ አሚን ተክለ ሃይማኖት አስተዳዳሪ ባርከውናል። እዚህ ቦታ ትልልቅ አባቶች ነው እየመጡ ያሉት። ይመጣሉ፣ ግዴታቸው እንጠራቸዋለን። እምቢ የሚሉ የሉ። እነ ሊቀ ሊቃውንት ቆሞስ አባ ማርቆስ የታላቋ የግሸን ደብረ ከርቤ አስተዳዳሪ ደብረ ሊባኖስን፣ ደብረ ጽጌ ማርያምን እንዲሁም ደግሞ ቁልቢ ገብርኤልን እዚህ ደግሞ መርካቶ ራጉኤልን ትልልቁ አድባራት ያስተዳደሩ ሊቃውንት አሁን እድሜያቸው ገታ ቢልም ልጆች ለመምከር እመጣለሁ ቃል ገባለሁ ብለው ቃል ገብተውልናል። እና እነዚህ አባቶች መጥተው ወጣቱን ቢባረኩት በረከት የምታገኙበት ትልቅ አባት መጡ ማለት ተክለ ሃይማኖት መጡልን ማለት ነው። ግልጽ ነው አይደለም? እግዚአብሔር መጣ ቀረበን ባረከን ብላችሁ ማመን ይገባችኋልና ጉባኤ በስማችሁ ብታዘጋጁ መናፍቁ ይመለሳል። አሁን ካያችሁ የማህበር ጸሎት ከጀመርን ጀምሮ እውነት ለመናገር ያው ቅድም እሳቸው ሲናገሩ ሮብ ሮብ የማህበር ጸሎት አለ። ሰውየው ፓስተር ነው። እኔ ጋር ናችሁ። ሰውየው ምንድን ነው? ፓስተር ነው። ጸልይልሻለሁ ጸልይላለሁ የሚል እና ጓደኛው ደግሞ እዩ የሚባለው ፓስተር ነው፣ በካራቴ የሚማታው እና መጨረሻ ልጁ ግን 17 ዓመት በባሬላ ነው የሚሄደው፣ በእንጨት ሲሄድ እዛም እዛም ሁሉም ጋር ሄደ፣ አልሆነም፣ አልተሳካም። ተክለ ሃይማኖት በቲክቶክ ለቀነው ነበርና ያንን ሲያይ ልጁን ይዞት መጣ። እዚህ ቦታ መጥቶ የመጣውም ደግሞ ከአዲስ ከተማ ክፍለ ከተማ ነው የመጣው። ልጁን አምጥቶ የቀንዲል ዘይቱን ተቀብቶ ጸበል አይጠጣም ሮብ ነው ስንለው ታች ከበሩ በታች ወርዶ ልጁን ሲያጠጣው ልጁ መቆም የማይችለው ቆሞ በእግሩ ቤቱ ድረስ እናትና አባቱን የማያውቀው ልጅ እማዬ አባዬ ብሎ ያለው ያ ሰውዬም ወደ ንስሐ እንዲመለስ ያደረገው የቅዱስ የተክለ ሃይማኖት አምላክ ነው። ሌላው ካያችሁ ጥቅምት በዓይናችሁ ያያችሁ ጥቅምት 24 ቀን ደግሞ ተክልዬን ለመሳለም ከኮተቤ ድረስ የመጡ አባት ልጆቹን ሚስቱን ጭኖ ሲመጣ በአዲስ መኪና ሚስቱ እዚህ በር ላይ ስትደርስ መኪናው በመንገድ ላይ ስትደርስ ተምዘግዝጋ አይታችኋል፣ ገደል ነው የገባው። ግን መኪናው ምንም ሳይሆን ሰዎቹ ምንም ሳይሆኑ እግዚአብሔር ግን ሞተው ቢሆን ኖሮ ይኸዋ ተክለ ሃይማኖት ብለው ሄዱ እኮ ስሙ ራሱ ከባድ ነበር። ግን እግዚአብሔር እንዲህ አለ መኪናው ምንም ሳይሆን። ስለዚህ የኛ እምነት የዚህ ነው ያለው። ክብር ምስጋና ለአምላካችን ነው። አዎ እኛ መርጠን ሳይሆን እሱ መርጦ ኦርቶዶክስ ስላደረገ፣ እኛ መርጠን አይደለም፣ እሱ መርጦ ኦርቶዶክስ ስላደረገ ጸበሉን ሰጥቶ እምነቱን ሰጥቶ ይህን ለሰጠ ጌታ አንድ ጉባኤ ይዘን ተክልዬን ደጁ ሞቅ ብናደርገው ይቻላል አይቻልም? ይቻላል አይደል? ሌሎች መጥተው ነበር ከሩቅ የሩቅ የሩቅ ነው የሩቆች መጥተው ነበር። ማህበረ ተክለ ሃይማኖት ዘኢትዮጵያ ብለው ጀመሩ። አንድ 3 4 ወር ጉባኤ ማድረግ ጀመሩ። እነ መምህር ኢዮብ ይመኑ ሁሉ መጥተዋል። እነ ዳግማዊ እነ እንግዳ ወርቅ አይታችኋል። ትልልቅ ዘማሪያን ሰባኪያን እያመጣ ከዛም መጨረሻ ላይ ለካ ቢዝነስ እየተሰራበት ነው፣ ወደ ሌላ ሄደዋል። ከዛ ጉባኤ ወስንላቸው አይ በቃ አሉ ሄዱ። አያችሁ social media ሁሉ ከፍተውበታል። እና የእናንተ ግን እናንተ እዚሁ ስለሆናችሁ ግን ደብሩ ወደ ሌላ ተጠቃሚ እንዳይሆን መጠቀሚያ እንዳይሆን እናንተ ስር ነው ከሩቅም ቢመጣ መግባት ያለበት። ስለዚህ ማህበራችሁን ጠብቁ፣ አንድ ሁኑ፣ በአንድነት ተሰብስባችሁ ዛሬ ወስናችሁ ደብዳቤ ነገር ስጡን። እኛም እውቅና በሰበካ ጉባኤ አጸድቀን ጸድቆ እውቅናውን ከሰጠን በኋላ አቶ አማረ ዋቅጅራ እርሻቸው ዕለተ ሰንበት እዚህ ነው። በቃ ወንጌል መማር ስለሆነ መጋቤ ጥበብም ዕለት ዕለት እየዞሩ የሚያዩ ሰው ስናጣ አይ ተክልዬ እኮ እንዲህ አልነበረም የሚሉ መጋቤ ጥበብ እንደዚሁ እያሉ ነው ያሉትና ሁላችንም በርትተን ቤቱን ለመስራት በቤቱ እኛም ለመሰራት እግዚአብሔር ይርዳል። ማን ይርዳል? ማን ይርዳል? እግዚአብሔር አምላካችን ሁላችንን ይርዳል። ትመጣላችሁ ከእንግዲህ ሌላ ማህበርተኛ ሁሉ እንዳይቀር። አሁን ስራን ያዝ። እኛው ደብሩ ሰላም ነው። ሰላም በሆነበት ሰዓት ላይ እናንተን ስራ ከሰራ እናንተን ስናስተምር እግዚአብሔር ደግሞ እኛን ይሰራናል። ይችላል አይችልም? ስለዚህ እግዚአብሔር ይስራን። ሁላችንም አውቀን አይደለም ጎዶሎች ነን፣ ሁላችን ባዶች ነን። እኛና ይሄ አሁን የምንናገርበት speaker አለ። እኛ ቃሉን የምናስተላልፈው እሱ ነው አመንጩ። ግልጽ ነው። ሰው ማንም አቅም የለውም የእሱን ቃል ለመናገር። ግን እግዚአብሔር እኛ speaker ሆነን እሱ አንደበት ሆኖ የሚያስተምራችሁ እግዚአብሔር ከኛ አትጠብቁ። እውነት ነው የምላችሁ፣ ከኛ አትጠብቁ። ዛሬ ብናስደስታችሁ ነገ እናጎልባችኋለን። ሰው እንደዚህ ነው። ነገ ሲሞላልን ጥለናችሁ ነው የምንሄደው።
እግዚአብሔር ግን ከጎናችሁ ያለው እሱ መድኃኔዓለም የተሰቀለልህ የሞተልህ እሱ ስለሆነ እሱን አምናችሁ ዳገቱ ሳይበግራችሁ ተጠንክራችሁ የወደቀውን በማንሳት ትልቅ ስራ መስራት ትችላላችሁ። እግዚአብሔር ይርዳል። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። የረሳነው ያው ወጣት ሮቤል የሰንበት ትምህርት ቤቱ ሊቀመንበር፣ የሰበካ ጉባኤ አባል ይኸው በመካከላችሁ ነው ያለው። ማህበራት በሙሉ በሰንበት ትምህርት ቤት ስር ናቸው። ግልጽ ነው አይደል? በሰንበት ትምህርት ቤቱ አዎ፣ እሱ የሚለው አንዱን ቀን መቼ ይሁን መቼ መቼ? እሺ፣ የምትማሩበት ጉባኤው እናንተ ናችሁ መርጣችሁ፣ የተክልዬ የቅዱስ እግዚአብሔር አብን የሀብተ ማርያም ብላችሁ እናንተ ናችሁ። የምትማሩበት ቀን ግን መቼ ይሁን? ዛሬ እንወስን። እሑድ እሑድ እኮ መቼ? አሁን ተክለ ሃይማኖት አልፎ እሑድ ማለት ነው። አሁን ለቀጣዩ ተክልዬ ሰኞ ናቸው። የካቲቱ መቼ ነው? ሰኞ ነው አይደለም የሚውለው። ስለዚህ ሰኞ ሲውል እንግዲህ ቀኑ መቼ ነው የሚሆነው? በ20 በእሑድ 30 ማለት ቀጣይ እሑድ 30 በ30 ማለት ነው። የዛኛው ደግሞ በስንት ይሆናል? በ27። በ27 እንኳን አይመችም። የመጋቢት ነው የሚመጣው አይደል? አዎ፣ 28 ሰኞ ይሆናል። 27 ደግሞ መድኃኔዓለም ይሆናል። 28 ነው የሚሆነው ነው። ስለዚህ በ28 የመድኃኔዓለም ክብረ በዓል ማግስት እንደዛ እያልን ጉባኤውን እንሰራለን። አባላት አስጠንቅቁ፣ ንገሩ። እኛም ወገባችንን ታጥቀን የእናንተ ጉባኤ ዕለት ምንም ፕሮግራም አይኖረንም። ቀጥታ መድረክ ጨርሰን ወደ እናንተ ነን። ስለዚህ ወጣት ሮቤል አለ። እናንተ ስም ዝርዝር አብራችሁ ሆናችሁ ተነጋግራችሁ ሰንበት ትምህርት ቤቱ፣ ምክንያቱም ሰንበት ትምህርት ቤቱ ውስጥ የሆነበት ምክንያት የእናንተ ጉባኤ ባለበት ሰንበት ተማሪ ዩኒፎርሙን ለብሶ አብሮ ጉባኤ የሚያካሂደው ግልጽ ነው አይደለም? እኛ ደግሞ ከበላይ ሆነን አብረናችሁ ስብከተ ወንጌሉ መድረኩን እየተቆጣጠረ የሚያደርገውን አገልግሎት ይቆጣጠራል። እኛ ደግሞ ጉባኤውን ልንማርበት መምህራን ሲመጡ እንማራለን፣ ካልመጡ ደግሞ አብረን እኛ ቆመን እናንተ ቁጭ ብላችሁ እንማማርበታለን። እንዲህ ሆነን ካገለገልን እግዚአብሔር መሐሪ ይቅር ባይ ሀገራችንን ሰላም የሚያደርግ ይሆናል። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ከጅማሬ እስከ ፍጻሜ የረዳን የአባቶቻችን አምላክ ይክበር ይመስገን። አባቶቻችንን እግዚአብሔር ይጠብቅልን።
ደከማችሁ አትሉ። እንግዲህ ትምህርት ብዙ ተምረናል፣ ብዙ ነገር ተነጋግረናል። እግዚአብሔር አምላክ ወዶና ፈቅዶ እስከዚህ ሰዓት ስለረዳን የአምላካችን ስሙ በድጋሚ የተመሰገነ ይሁን። እስኪ እልል ብላችሁ እግዚአብሔርን አመስግኑ። በእውነት የበላ ሰው ሳይሆን ምግብ እየጠበቀ ያለ ሰው ነው የምትመስሉትና አባታችን መምህራችን አስተምረውናል፣ መክረውናል፣ ገስጸውናል።
እንግዲህ በስብከው መካከላችን ባይገኙም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንግዲህ ብዙ ነገር ተብሏል። ማህበራት፣ ሰንበት ትምህርት ቤት አንድ ላይ ሆነን በአንድነት ስራዎችን እንሰራለን የሚል ነው። አዎ እግዚአብሔር አምላክ ቢፈቅድና ቢረዳን ብዙ ነገሮችን አብረን መስራት ማከናወን እንችላለን። ይህንን ለማድረግ ግን ያም የግሉ ማህበር ይሄኛውም የግል ማህበር ሳይሆን ምን መኖር አለበት? ምን መኖር አለበት? እነሆ ወንድሞች በአንድነት ቢቀመጡ መልካም ነው እንዳለው ሁሉ በአንድነት ሆነን ነገራቶችን ማከናወን እንችላለን፣ ማድረግ እንችላለን። ቅድም አባታችን ብለውናል፣ መቼ መቼ እንማር የሚለውን እኛ በማህበር ውስጥ ትምህርት ተዘጋጅቷል። ትምህርት ተዘጋጅቷል። ይህንን ትምህርት ደግሞ እናንተ ከመጣችሁ የእኛም ማህበር አንድ ላይ ሆነን ምን የምናደርግ ይሆናል፣ የምንማማር ይሆናል ማለት ነው። አንድ ያሳዘነኝ ነገር ልንገራችሁና መዝሙር ዘምረን መጨረሻ አድርገን ወደ መጨረሻ ወደ የቤታችን የምንሄድ ይሆናል ማለት ነው። ከእናንተ መካከል የጥምቀት ዕለት ምንጣፍ ሲያነጥፍ የነበረ ከእናንተ መካከል ምንጣፍ ሲያነጥፍ የነበረ አንድ ላይ ናችሁ አይደል? ምን አሉ መሰላችሁ? በፉሪ ቅዱስ እግዚአብሔር አብና ቅዱስ ዑራኤል ቤተክርስቲያን ፉሪ አካባቢ ማለት ነው። ታቦት ጥምቀት ሲወጣ ለታቦቱ ምንጣፍ ለማንጠፍ ንስሐ እንገባለን። አንድ ወር ሲቀረን ምን ሲቀረን? በጣም አዘንኩ። ያሳዝናል። ለምን? ቅድም አባታችን ሲሏችሁ ነበር፣ የበዓል ሰው አንሁን ሲሉ ነበር አይደል? አንትሙ ውስተ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ታቦቶች ናችሁ። የሰው ልጅ ከታቦት ይበልጣል ማለት ነው። ከምን ይበልጣል? እየሰማችሁ ነው? በዚህኛው እሳቤ ነው መሆን ያለበት። ምንድን ነው መሆን ያለበት? ገና አንድ ወር ሲቀር ንስሐ መግባት አይደለም። በየዕለቱ ምን ማለት ነው? የመዳን ቀን መቼ ነው? ዛሬ ነው ዕለቱ። ወደ ኋላ ማታ ላይ የሚፈጠረውን አናውቅም። የመዳን ቀን ዛሬ ነው። ስለዚህ ጥምቀት ሲመጣ ወይም ደግሞ ተክለ ሃይማኖት የዓመት በዓል ሲሆን ምንጣፍ ለማንጠፍ ንስሐ ከመግባት 300 ስንት ቀን ያለን በዓመት ውስጥ? 65 አለ። ከእነዚህ ከ365 ቀን 65ቱን ቀን ትተን ስንቱን ቀን ንስሐ መግባት? እንደዛ የሚባል ነገር አይሰራም። እሺ 365ቱንም ቀን በምን መዘጋጀት አለብን? በንስሐ ውስጥ። ባለፈውም ተናግሬዋለሁ። አንድ ወታደር ወደ ጦር ሜዳ ሲሄድ ባዶ እጁን አይሄድም። ይሄዳል? ምን ይጠብቀዋል? ምን ይጠብቀዋል? ለጥላት ደግሞ ምን ያስፈልጋል? ያው መጽሐፉ ጥላትን ውደድ ቢልም ይሄኛው ደግሞ ጥላትን ለማጥፋት ምን ይፈልጋል? መሳሪያ ያስፈልገዋል። ልክ እንደዚህኛው ይህ ንስሐ ደግሞ ዲያብሎስን ድል የምንነሳበት ካልሆነ አገልግሎታችን ከንቱ ነው። ማገልገላችን ከንቱ ነው የሚሆነው። መተን ብንማር፣ ጥምቀት ሲደርስ ታቦት ምንጣፍ ብናነጥፍ ምንም ነገር የለውም። ነገር ግን ቁም ነገር ሊሆን ያለበት በየዕለቱ ምን መግባት? ንስሐ መግባት። ንስሐ ገብተን የክርስቶስን ስጋውና ደሙን ተቀብለን።
እግዚአብሔር እናመሰግናለን። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። የአዳም ቃል ኪዳን መፈጸሚያው ሲደርስ ላከው ገብርኤልን ወደ ቤተ መቅደስ። በእግዚአብሔር ሕሊና ተስላ ነበረች፣ ከሰማይ የመጣው ቃሉን ተቀበለች። ዳግሚት ሰማይ አርያም ሆነች፣ ይደረግ ብላ በትሕትና ተቀበለች። ይኩነኒ በከመ ትቤለኒ፣ ይኩነኒ ንጽሕት ናትና አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ማርያም ሆይ አትፍሪ ብሎ ያረጋጋት፣ ካንቺ የሚወለደው መድኃኒት ነው አላት። ወንድ ስለማላውቅ ይህ እንዴት ይሆናል ብላ ጠየቀችው፣ ድንግልን ገርሟታል። ከሴቶች መሃል አንቺ ልዩ ነሽ፣ ትሕትና በሥጋም በነፍስም ንጽሕት ናትና አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ሕይወት ሊቀዳባት አድሯል በማኅፀኗ፣ አይኖርም ከእንግዲህ የሔዋን መርገሟ። የአዲሱ ኪዳን አዲስ ብስራታችን ምክንያተ ድነት ማርያም እናታችን ቃል ይፈጸም ይደረግ ብላ ታምር ተሰማ በኢየሩሳሌም ናዝሬት ገሊላ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። እጅግ አስገረመኝ የገብርኤል ዜና፣ የነ ዘካርያስ ከንቱ አይደለምና። የተመረጠችው የደረሰው ብስራት ዓለምን ከመሞት ከመርገም አዳናት። ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትወልጃለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ
ዝማሬውን ያሰማን ለሁላችን አጥንትን የሚያለመልም የመላእክትን ጣዕመ ዝማሬ ያሰማን። ለዘመረልን ለወንድማችን ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። እውነት ነው፣ ያኮረፋችሁ ነው የምትመስሉት። ሁለተኛው ዳቦ እየተዘጋጀ ስለሆነ አታስቡ። እሺ፣ እንደዛ እንዳይሆን አስተውሉ። የምናደርጋቸው ነገሮች በሙሉ ለእኛ ምን የሚሉ ናቸው? ለእኛ ምን የሚሉ ናቸው? ምናልባት የሰው ልጅ አንደበቱ ሊኮላተፍ ይችላል። አነጋገር ላንችል እንችላለን። ከዛ በበለጠ እንግዲህ የጎደለው ሞልቶ የሚቀበል ማን ነው? ደስ ከሚለው ነገር ደግሞ እንዲህ በካሜራ እየተቀረጽን live ወይም ደግሞ ቀጥታ ስርጭት እየተከታተልን ያለንበት ሁኔታ ነው። ምናልባት እዚህ ለሌሉ እህት ወንድሞቻችን ለእነሱ የሚደርስበትን መንገድ እንግዲህ የጻድቁ የአቡነ ተክለ ሃይማኖት የጽዋ ማህበር በሚል